ከአቅማችን በላይ የሆኑ ትልልቅ የጸሎት መጽሐፍታት፣ መጽሐፍ ቅዱስ በዚህ በቋንቋ የተተረጎመ የለም።
ከሀገረ ስብከቱ ጋር እስከ ዛሬ ድረስ ከፍተኛ ችግር ውስጥ ነን ያለን። ኮሌጁ ይከፈትልኝ፣ ሰዎች ይማሩልኝ።
ቋንቋ ስለተቻልክ መጽሐፍ ቅዱስን ገልጠ ዝም ብለህ መተርጎም አትችልም።
እዚህ ቤተ ክርስቲያን ገብቶ ካልተማረ ሌላ እምነት ተቋሞች እየዘረፉ እየወሰዱ ነው።
ሁሉም በቋንቋ ቢዘምር፣ ሁሉም በቋንቋ ቢያስተምር ወንጌልን።
ለምንድን ነው የምታስተምሩ ብሎ በጣም ከፍተኛ ችግር ነበር።
እስከ 500-600 ሰንበት ትምህርት ቤት አባላት ሁሉ ያሉበት የተፈጠረበት ሁኔታ አለ ገጠሪቷ ላይ።
ተመተን በዱላ ሁሉን ተመተናል፣ ተደባደበናል።
ወልቃ ወልቃኬ ወልቃ ወልቃኬ ወልቃ ወልቃኬ ወልቃ ወልቃኬ ወሲራሳ ኦባሴሜ ወሲራሳ ኦባሴሜ።
ቅድስት ቤተ ክርስቲያን ከተልእኮቿ መካከል አንዱ ስብከተ ወንጌልን ለዓለም ሁሉ ማዳረስ መሆኑ የማይዘነጋ ነው። ይሁን እንጂ አሁን ላይ በልዩ ልዩ የሀገራችን ክፍሎች የሚገኙ ምዕመናን ስብከተ ወንጌልን በአፍ መፍቻ ቋንቋቸው ተደራሽ ማድረግ ባለመቻሉ ከትክክለኛው መንገድ እንዲወጡ ምክንያት ሆኗል። ይህንንም ችግር ለመቅረፍ የጋሞ አብያተ ክርስቲያናት የጋራ ልማትና በጋሞኛ ቋንቋ ስብከተ ወንጌል አስተባባሪ ኮሚቴ በ1992 ዓመተ ምህረት ከቅዱስ ሲኖዶስ ሕጋዊ እውቅና አግኝቶ ከተቋቋመበት ጊዜ ጀምሮ በርካታ ስራዎችን ሲሰራ መቆየቱ የሚታወቅ ነው። ማህበሩ ከቀናት በፊትም 25ኛ ዓመት የምስረታ በዓሉን አክብሯል። ከጅማሬው በመነሳት የማህበሩን ዋና ዓላማ እንዲህ ያስረዳሉ።
ጅማሬው ብፁዕ ወቅዱስ አቡነ ጳውሎስ በነበሩበት ጊዜ ነው ጅማሬው የተጀመረው። ጀማሪው ራሱም የጀመሩትኝ ብፁዕ አቡነ ወቅዱስ አቡነ ጳውሎስ ናቸው የጀመሩት። የተጀመረውም ሀመሮኖ ኪዳነ ምሕረት ቤተክርስቲያን ውስጥ ነው። እኛም የሌላ እምነት ተቋሞች ህዝባችን የመቱ መንገድ ላይ ያታለሉ ህዝቡን ወደ ሌላ እምነት ያስገቡ ስላስቸገሩ እኛ በቋንቋችን እዛ ቤተ ክርስቲያን ክብረ በዓል ላይ በጋሞኛ ስንዘምር በማየታቸው በመስማታቸው ምን አይነት ቋንቋ ነው፣ ከየት ነው መጣ ይሄ ቋንቋ ብሎ በመጠየቃቸው ብፁዕ አቡነ ቆስጦስ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ ነበሩ። አብሮ ከሳቸው ጋር እዛ ሀመሮኖ ኪዳነ ምሕረት ቤተ ክርስቲያን ውስጥ ክብረ በዓል ላይ ቁጭ ብሎ የኔ ሀገር ሰዎች ናቸው ይሄን የሚዘመሩት ብሎ በመናገራቸው ከዛ በኋላ ቅዱስነታቸው ህዝቡን ፈልጋሉ ብሎ ራሳቸው ጠርቶ እዚሁም የጠቅላይ ቤተ ክህነት አዳራሽ ላይ ህዝቡን ጠርቶ ህዝቡን በማየት ከቅዱስ ሲኖዶስ በመቅረብ ከቅዱስ ሲኖዶስ ላይ ህጋዊ ፍቃድ እንድናገኝ አድርጓል። በዛ ቅዱስ ሲኖዶስ በተሰጠው ፍቃድ መሰረት እኛ በየገጠሪቷ ክልል ላይ ቤተክርስቲያን የሌለበት አካባቢ ቤተክርስቲያን እንዲሰራ እዛ አካባቢ የነበሩ ሰዎችን ያጣመረን አዲስ አበባ በሽመና ስራ የነበረው ህዝብ ወደ እኛ ኮሚቴ ውስጥ እያስገባን እነሱ እዛ አካባቢ ቤተክርስቲያን ያሰሩ፣ የራሳቸው አካባቢ ያለሙ፣ ቤተክርስቲያንን ደግሞ ንዋየ ቅድሳትን ያሟሉ፣ የሌለበት ቦታ የሰንበት ትምህርት ቤትን የመሰረቱ እንዲኖሩ ያደረገን እኛ እየተቆጣጠረን እነሱ እያሰራ ነው የምንኖረው።
ይህ ማህበር ሲመሰረት በተለይ ያው እዚሁ በአዲስ አበባ ውስጥ ነው የተመሰረተው በ1992 ዓመተ ምህረት። ከዚህ በፊት በዚህ በጋሞኛው ቋንቋ ያው ቤተክርስቲያን በእርግጥ የሁሉ ቋንቋ ባለቤት ናት። ይሁንና ገብቶ የመማር ፍራቻ ነበራቸው። ፈርተው በእድር ቤት በግለሰብ ቤቶች ነበሩና ይህ ከዛ ወጥተው አድባራትና ገዳማ ውስጥ ገብተው በዚህ በጋሞኛ ቋንቋ ሚስጥራተ ቤተ ክርስቲያን መማር ጀምረዋል። የተማሩ ልጆች ደግሞ እስከ ቅስና ድረስ ያው የደረሱ አሉ። ይሁንና ዋናው ዓላማ የገጠሪቷን ቤተ ክርስቲያን ያው በንዋየ ቅድሳትና በስብከተ ወንጌል ማዳረስ ነውና ከዚህ የሄዱት በአሁን ጊዜ ሁሉም በጋሞና አካባቢ ያሉ አድባራት ገዳማት በጋሞኛው ቋንቋ ሚስጥራትን የተለያዩ ትምህርቶችን በቋንቋው ያው እየተሰጠ ይገኛል።
ከተመሰረተበት ጊዜ ጀምሮ አንደኛ ምዕመናንን በመሰብሰብ ባሉበት አካባቢ ጉባኤያትን በማቋቋም አልፎም ተርፎ ደግሞ በሰንበት ትምህርት ቤት ጋሞኛ ክፍል በቤተክርስቲያን ደረጃ እንዲማሩ የማድረግ ስራ እየሰራ ነው ያለው። በሁለተኛ ደረጃ ገጠር በጣም ገጠር የሆኑ ቤተክርስቲያናት አካባቢ ሰንበት ትምህርት ቤት የለም። ስለዚህ እዚህ የተማረውን አካል ወደ ገጠር ቤተክርስቲያን ወደ ገጠር በመላክ ሰንበት ትምህርት ቤት እንዲቋቋም፣ የተቋቋሙት ደግሞ በጋሞኛ በስነ ስርዓት ምስጢራትን፣ የቤተክርስቲያንን ታሪክ፣ ሌሎች ትምህርቶችን ሁሉ እንዲማሩ የማድረግ ስራ እየሰራ ነው ያለው ማለት ነው።
በርካታ ምዕመናንን የቅድስት ቤተ ክርስቲያንን አስተምህሮ በማስተማር ብዙ ፈተናዎችንም በማለፍ የጠፉትን በመፈለግ ያሉትንም በማጽናትና አዳዲስ ምዕመናንንም የሥላሴ ልጅነት እንዲያገኙ ትልቅ አስተዋጽኦ አድርጓል።
እንግዲህ ማህበሩ መመሰረቱ በጣም ትልቅ ስራ ሰርቷ ማለት ይቻላል። መጀመር በጣም እየሄዱ የነበረው፣ በጣም ይቀየሩ የነበሩ ወደዚህ እንዲመለሱ ተደርጓል። በተለይ በቋንቋ በማስተማራችን፣ በቋንቋ በመዘመራችን ብዙ ምዕመናን እንዲመለሱ ተደርጓል። ለዚህ ደግሞ ትልቁ ምክንያት የሆነው ምንድን ነው? ማህበረሰቡ አብሮ የሚውል ነው። እድሩ በእድር አብሮ ይውላል። በማናቸውም ነገር ላይ አብሮ ይውላል። ያን እዛ ቦታ ላይ ተገኝተን በማስተማር በለቅሶ ቦታ እናስተምራለን። በእድር ቦታ፣ በእቁብ ቦታ፣ በሌላም ቦታ እናስተምራለን። በማስተማር እንዲመለስ የማድረግ ስራ ተመልሶም እንዲቀሩ አይደለም፣ እንዲጸና በሃይማኖቱ ሃይማኖቱን እንዲጠብቅ የማድረግ ስራ ይሰራል ማለት ነው።
መናፍቃን ምክንያት ከሚያቀርቡት በዚህ ቋንቋ የተጻፈ ጽሑፍ አልነበረም፣ በዝማሬ መልኩ የተዘጋጀ አልነበረም፣ መምህራኖች አልነበሩም። በሚፈልጉት ቋንቋ ይሄ መምህራኑ እጅግ በጣም ብዙ ኮሌጅ ተምረው የወጡ በቋንቋው የሰለጠኑ መምህራንን አግኝተዋል። የሚፈልጉት መዝሙር ካሴት በጋሞኛ ቋንቋ እጅግ በጣም ብዙ ነው። ወደ 15 ያህል ካሴቶች በይህን ዓመት ያው ታትመዋል። የተለያዩ የጸሎት መጽሐፎችን በጋሞኛ ያው የተጻፉ አሉ፣ እየተሞከሩ ያሉ አሉ። ይህም በማግኘት ለካ የእኛም ቤተክርስቲያን ይህን ቋንቋ ትችላለች፣ በዚህ ቋንቋ ዜማ፣ በዚህ ቋንቋ ቃለ ወንጌል መስማት ይቻላል ብለው እጅግ በጣም ብዙ ነው። በጣም መናፍቃን የቀነሱበት፣ የደከሙበት መንገድ ላይ የደረሰበት ሁኔታ አለ እና እጅግ በጣም ነው። አሁን አንድ ቤተክርስቲያን ብታይ በጋሞኛ ቋንቋ የማይሰብክና የማይዘምር የለም። ይሄን መዝሙሩን ኬት ያመጣል? መጀመሪያ መጀመሪያ በዚህ በግዕዝም በአማርኛ በሌላ ቋንቋ ያለውን እየተረጎመ ነበር የሚጠቀመው። አሁን ራሱን የቻለ አዲስ ዜማ ጽሁፎችን አዲስ ድርሰቶችን እየደረሱ መሆኑ እጅግ በጣም ህዝቡ አስደርሶ በጣም ነው የተመለሱት። እስከ 500-600 ሰንበት ትምህርት ቤት አባላት ሁሉ ያሉበት የተፈጠረበት ሁኔታ አለ ገጠሪቷ ላይ።
ብዙ ትግል አለ። እንደው ይሄን ብናወራም መውራትም አልፈልግም ነበረ። ተመተን በዱላ ሁሉን ተመተናል፣ ተደባደበናል። ለምን ብትሉ ለምንድን ነው የምታስተምሩ ብሎ በጣም ከፍተኛ ችግር ነበር። አንዱ ይሄ ሁሉም አሳልፋ ነው እዚህ የደረሰን እንጂ ዝም ብለን አይደለም። ይሄን ደግሞ ቀጥታ እዚህ መተን ሰምነት ስላለ ቤተ ክህነት መተን አቤቱታ በማቅረብ እኛ ደግሞ መጥቶ እነሱ በማስተማር ከነሱ ጋር አብሮ አንድ በመሆን ማደረጃ ማመሪያ ጋር አንድ በመሆን የተማሩ ሰዎች ከቤተ ክህነት ላይ መተን እነሱ ጠርተን ህዝቡ እንዲያስተምሩ በማድረግ ነው ይሄ ሁሉ ድል የመታን እንጂ በደስታ አይደለም ይሄ ህዝብ ያገኛል። እኛ ይሄን ተመድበን እዚህ ኮሚቴ ሆነ መሰራት ከተጀመረበት ጊዜ ጀምሮ 28 ቤተክርስቲያን አሰርተናል። ነባር ቤተክርስቲያኖችን 18 ቤተክርስቲያኖችም አድሰናል። ይሄ ስራ ነው እየሰራን ያለን። ሰዎች ለጥቅሙ ብሎ ወደ ሌላ ውስጥ እንዳይገቡ እኛ በቀጥታ ወደ ሰንበቴ ትምህርት ገብቶ እንዲማሩ ነው የምናደርገው። በሌላ በኩል ደግሞ ተምሮ የተወሰነ ነገር ያወቁትን ደግሞ የቅዱስ ጳውሎስና የዚህ የቅዱስ ሥላሴ ኮሌጅ መንፈሳዊ ኮሌጅ ገብቶ እንዲማሩ ያደረገ ነው ያለን። ስለዚህ በዛ ከዛ ተምሮ የወጡት ልጆች ናቸው አሁን እኛ ያገዙ ከኛ ጋር አብሮ እየሰሩ ያሉት።
ምዕመኖቻችንን ለመጠበቅና ተገቢውን የቤተ ክርስቲያን አስተምህሮ እንዲረዱ በማድረግ ከሰንበት ትምህርት ቤቶች ጋር ተናቦ በመስራት ትልቅ ውጤቶችን ማምጣት ችለናል ይላሉ።
እኛ ከሰንበቴ ትምህርት ቤት ማደረጃ ማመሪያ ጋር አብረን በጋራ ነው ተናባን የምንሰራው እዚህ አዲስ አበባ። ለምን አንድ ሰንበቴ ትምህርት ቤት አለ። ከሰንበቴ ትምህርት ቤት አማርኛ ክፍል በታች ደግሞ የጋሞኛ ክፍል እንመሰረታለን እዚሁ አዲስ አበባ ላይ በየቤተ ክርስቲያኑ አሁን ሐምሮኖ ኪዳን ብትሄድ፣ ቁስቋም ብትሄድ፣ ስላሴ፣ ወይበላ ማርያም፣ እንደገና ጋራ መድኃኔዓለም፣ ፊልጶስ በየቤተ ክርስቲያኑ ብትሄዱ የጋሞኛ ክፍል አለ። ጋሞኛ ክፍሉ ከአማርኛ ከኋላ የዘመሩ ራሳቸው ወደ ሰንበቴ ትምህርት ቤት ውስጥ ገብቶ የተማሩ ያስተማሩ እንዲሄዱ ቋንቋም እየተለማመዱ እንዲሄዱ እዛ ሲመጡ ጋሞኛ ስለሚያውቁ እዚህ መጥቶ ደግሞ አማርኛ እየተለመዱ በአማርኛም በጋሞኛም ሁለቱ ያስተማሩ እንዲሄዱ ያደረገን ያስተማረ ነው ያለን። ሁሉም በየቤተ ክርስቲያን ያሉ አማርኛ ክፍሉም ጋሞኛ ክፍል ይፈልጋል። ለምን ብትሉ በየቤተ ክርስቲያን ጥግ ላይ የጋሞ ሕዝብ የሌለበት ቦታ የለማ። ያ ደግሞ በግድ እዚህ ቤተ ክርስቲያን ገብቶ ካልተማረ ሌላ እምነት ተቋሞች እየዘረፉ እየወሰዱ ነው። አሁን በቅርብ ጊዜ የተከሰተ ነገር እንደው ልነግርልን በዚህ በልማት ጋር የተነሳ ህዝቡ ልማቱ በልማቱ በመንግስት ሲያስነሳቸው ተሰዶ ወደ ገጠርቷ እዚህ ወደ አንቆርጫ አካባቢ የተለያዩበት አካባቢ ህዝቡ ሲሄድ እነሱ ምን ያደርጉ ነው ያሉት? አንደኛ ቤት ኪራይ በመክፈል፣ አገር ቤት ሄዳሉ የሚሉት ሰዎችን ገንዘብ በመክፈል መስዋዕትነትን እየከፈሉ ነው ያሉ። ይሄን ደግሞ ደርሰን እንደገና ከማህበረ ቅዱሳን ጋር በመሆን ማደረጃ ማመሪያ በመጻፍ ሰፊ ጉባኤ እያደረገን በየቅርንጫፉ በየቤተ ክርስቲያኑ ሁሉ ጉባኤ የምናደርገው ህዝቡ እንዳይሸራሸር፣ እንዳይሄድ፣ ወደ ሌላ እምነት እንዳይገባ ለማገድ ይሄ ሁሉን ስራ እየሰራ ነው ያለን።
በሰንበት ትምህርት ቤት ደረጃ የምንሰራው ምን መሰለ፣ እድር ቤትና የግለሰብ ቤት ምንላለን። ወጣቶች መጀመሪያ እዛ እንሰበስባለን። የእውቀት ምንጭ፣ የቤተክርስቲያን ወንጌሉ ቃለ ምዕዳው በረከቱ ትልቁ ያለው በተለይ ለህፃናት ለወጣቶች ሰንበት ትምህርት ቤት ነው። ስለዚህ ሁለት ስራዎችን ይሰራል ከሰንበት ትምህርት ቤት አኳያ። አንደኛ አባላቱን ሰብስቦ ሄዶ የሰንበት ትምህርት ቤት አባል ማድረግ፣ ሌላው ደግሞ ሰበካ ማይከፍሉ አሉ። እኔ ክርስቲያን ነኝ ቤተክርስቲያን ማይከፍሉ አሉ። በልጆቹ አማካኝነት ለደብሩ ደግሞ ሰበካ እንዲከፍሉ እያደረገ ነው። እንግዲህ የሰንበት ትምህርት ቤት ገብቶ የቀመሰ ያውቃልና ሁሉም አሁንም በዚሁ አጋጣሚ ማስተላልፈው ምንድነው፣ አካባቢው ትምህርት የእግዚአብሔር ቃል መማሩ ጥሩ ነው። እድር ቤት ገብቶ መማሩ ጥሩ ነው። ከምንም በላይ ግን ስጋውና ደሙ የሚፈተትበት፣ ታቦቱ የሚገኝበት፣ ቅዱሳን መላእክት ጻድቃን ሁሉ የሚገኝበት ገብቶ መማር ትልቅ ልዩነት አለውና ወደዚህ ሰንበት ትምህርት ቤት ገብቶ ቢማሩ ተጨማሪ እውቀት እንደሚያገኙ ሊገነዘቡ ይፈልጋል እና ሁሉም የሰንበት ትምህርት አባል ያው እየሰራን ነው። ሌሎቹም ሳይርቁ በዚህ አባል ቢሆኑ ደስ ይለኛል።
ቤተ ክርስቲያን ቅዱሳት መጻሕፍትን በተለያዩ ቋንቋዎች ተደራሽ በማድረግ ምዕመናንን ልትጠብቅ እንደሚገባ በማሳሰብ ምዕመናን በአፍ መፍቻ ቋንቋቸው የሚረዱት ቅዱሳት መጻሕፍት አለመኖሩን ታሳቢነት በማድረግ በቀጣይ የሚሰሯቸውን ስራዎች አንስተዋል።
በቀጣይ እንግዲህ እጅግ በጣም አሁንም ለእኛም ከአቅማችን በላይ የሆኑ ትልልቅ የጸሎት መጽሐፍታት፣ መጽሐፍ ቅዱስ በዚህ በቋንቋ የተተረጎመ የለም። አንዳንድ የቤተ ክርስቲያን ሚስጥራተ ትምህርቶች ያንም በትርጓሜ ደረጃ ተደራሽ ለማድረግ እጅግ በጣም ያው ያልተሰራ ስራ ነውና ይሄን ለመስራት በአሁን ሰዓት ያው አንደኛ ሕዝብንም እየጠየቅን ነው። በእውቀት የሚረዱ፣ በገንዘብ የሚረዱ ያው እየጠየቅን ነው። ይሄ የሚመጣ ከሆነ የትልልቅ መጽሐፎችም ሊተረጎሙልን፣ መጽሐፍ ቅዱስም ቢተረጎሙልን፣ ይሄ የቤተክርስቲያን አንድ ትልልቅ ሚስጥራት ትምህርቶች ቢተረጎሙ የበለጠ ተደራሽነት ይኖራል የሚል ያው ተስፋ አለን። ይህን ነው አላማችን ቀጣይ።
በቀጣይ ማህበሩ ተደራሽ ለማድረግ እያሰበ ያለው አሁን ከዚህ በተለይ ከልማቱ ጋር ተያይዞ በጣም ብዙ አባላት ተነስተው ወደ የአዲስ አበባ ጫፍ ጫፉ ላይ ሄደዋል። ሄደው እዛ የማስተማር ኮሚቴ የማቋቋም ስራ፣ እነዛ ተበትኖ እንዳይቀሩ የማድረግ ስራ፣ የተለመደው ስራ፣ የተለመደው ትምህርት፣ የተለመደው የቤተክርስቲያኒቱ ስርዓት እንዳይቀር የማድረግ ስራ እየሰራ ነው። በተለይ በተለይ ደግሞ አሁን ቤተክርስቲያኒቱ ያመጣችውን አዲሱን ስርዓተ ትምህርት ከአንደኛ እስከ ስምንተኛ ክፍል ያለውን ትምህርት ሁሉም በሄደበት እንዲማር ነው። ግን የገጠርቷን ቤተክርስቲያን አሁን በብዛት እያየ ያለው ገጠር ላይ ነው ችግሩ ያለው በጣም። የከተማው ከዛም ከዚህም ይማራል። ገጠሩ ላይ ግን በጣም ችግር ስላለ እዛ ይሄ አዲሱ ስርዓተ ትምህርት እንዲኖር በሰንበት ትምህርት ቤት እንዲቋቋም፣ አዲሱ ስርዓተ ትምህርት እንዲቀጥል፣ ለዚህም ደግሞ ከሰንበት ትምህርት ቤቶች ማደራጃ መመሪያ ጋር በመነጋገር ከማህበረ ቅዱሳን እና ከነዚህ ታዋቂ ታዋቂ ከሆኑ መምህራን ጋር ሁሉ እየተነጋገርን ያንን እና የመሳሰሉ ስራዎችን እየሰራ ነው ያለው ማለት ነው።
በገጠሪቱና በልዩ ልዩ የሀገራችን ክፍሎች ሰንበት ትምህርት ቤቶችን በማቋቋም ስብከተ ወንጌልን ለምዕመናን በአፍ መፍቻ ቋንቋቸው ተደራሽ በማድረግ በርካታ ምዕመናንን ወደ ቅድስት ቤተ ክርስቲያን እንዲመለሱ ማድረግ የሁሉም ኃላፊነት ነው በማለት ተከታዩን መልእክት አስተላልፈዋል።
ይህን ቋንቋ ገብተን አድባራትና ገዳማት ስንማር ቋንቋው እንዲያድግልን እንደ ፖለቲካ እይታ የሚያዩ አሉ። አይደለም። ምንም መስማት ከጋሞኛ ቋንቋ ውጭ ምን መስማት የማይችሉ ብዙ ምዕመናን አሉ። ይህን ቋንቋ ስለተቻልክ መጽሐፍ ቅዱስን ገልጠ ዝም ብለህ መተርጎም አትችልም። ሚስጥራት መማር አለብህ፣ መንፈሳዊነት ማደግ አለበት። ለዚህ ደግሞ ገዳማትና አድባራት መጠጋት ግዴታ ነው። ስለዚህ ይህ አድባራትና ገዳማት አንዳንዴ ስንጠይቅ ፈቃደኛ ሆነው ብዙ እያስተማሩ ነው ያሉ አሉ፣ ፈቃደኛ ያልሆኑ ሁሉ አሉ። እንደው ልጆቹን ተቀብለው በዚህ ቋንቋ የሚማሩበትን ገዳማትና አድባራት እሺ ቢሉ ጥሩ ነው።
በመንበረ ፓትርያርክ በኩል እዚህ ጠቅላይ ቤተ ክህነትም ቢሆን ኮሌጆች ለእኛ ክፍት መሆን አለባቸው፣ ገብቶ እንዲማሩ ለማድረግ፣ ከተማሩ ደግሞ ህዝቡን ማስተማር ስለሚችሉ። ሁለተኛ ደግሞ ገንዘቦችን ደግሞ ከመጣ ደግሞ አስተማሪዎችን ደግሞ ኮርስ የሚሰጡ ሰዎችን ገንዘብን ቢሆን እርዳታ አድርገን እነሱ ኮርስ ከተሰጠው ከተማሩ ካስተማሩ እነኚህ ሰዎች ለውጥ ያገኛሉ ብለን ስለምናስብ ነው። ገጠርቶ አካባቢ የነበሩት ቤተክርስቲያኖችን ኮሌጆችን የተዘጉትን እንዲከፈት ለጨንቻ ካህናት መሰልጠኛ ነበረ። ወደ 60 ዓመት የቆየ ነበረ። እሱም ተዘግቶ ነው ያለው። እሱም ከሀገረ ስብከቱ ጋር እስከ ዛሬ ድረስ ከፍተኛ ችግር ውስጥ ነን ያለን። ኮሌጁ ይከፈትልኝ፣ ሰዎች ይማሩልኝ፣ ተምሮ ማስተማር አለባቸውም በምለው ነው። ስለዚህ እዚህም ገብቶ መማር አለባቸውም፣ እዛ ያለው ኮሌጅን ተከፍቶ ህዝቡ መማር አለብን። ሌላው ውስጥም ውጭ ያለ ሰው እኛ መርዳት አለብን። እኛ ከተረደን ካወቀን እንደገና ደግሞ ሄደን ማስተማር አለብን ብለን ነው የምናስበው። ስለዚህ እነኚህ ህዝቦችን እንረዳለን። እዛ አካባቢ ያሉትን ደግሞ መደጎም እንችላለን። ኮሌጆች እዛም መሰራት አለባቸውም። እዚህ በሰፊው እየተጨመረ ካልሄደ ትውልድ ያደገ ስለሄድ በጣም ከፍተኛ ችግር ነው የሚሆን።
በቋንቋ ማስተማር፣ በቋንቋ መዘመር በጣም ትልቅ ስራ ይሰራል ማለት ነው። እኛ በቋንቋ በማስተማራችን አብዛኛው ሰው አማርኛም ሆነ የተለያዩ ቋንቋዎችን ላይችል ይችላል። ግን በራሱ ቋንቋው ስለሆነ በራሱ ስለሆነ የሚማረው ይገባዋል። የወንጌል ስርጭቱ ወይም የእግዚአብሔርን ቃል ትምህርቱ ይገባዋል በቋንቋው ስለሆነ። ስለዚህ በጣም ደስ ያለው ነው የሚማረው። ለምሳሌ በቋንቋው ሲሆን ተቀባይነቱም አለው። ከሁሉም በላይ ደግሞ ዝማሬው ሲዘመር፣ በቋንቋው ሲዘመር ሰው አንደኛ በቋንቋው ሲዘመር ደስ ይለዋል። እንዴ ለካ በቋንቋዬም ይዘመራል እንዴ፣ ለካ በቋንቋዬ ወንጌል ይሰበካል እንዴ፣ ለካ በቋንቋዬ እኔ የእግዚአብሔርን ቃል መስማት ጀምራለሁ እንዴ ይላል። ስለዚህ ይመጣል በሚገርም ሁኔታ ማለት ነው። ለምሳሌ አንድ ሰው ተነስቶ በቋንቋው የሆነ ነገር ስናገርና ደግሞ ዝም ብሎ በማይችለው የሆነ ነገር ብናገረው ለዛ ሰው እንትን አይልም። ግን በቋንቋው ሲሆን በቋንቋዬ ነው ለካ። ስለዚህ እኛ ጋሞች ብቻ አይደለንም ይሄን ማድረግ አለብን። እንደ ሀገር ደረጃ በጣም ብዙ ቋንቋዎች አሉ። ቤተክርስቲያንም ደግሞ ከድሮም ጀምሮ በእርግጥ በቤተክርስቲያን በቋንቋ ታስተምራለች ቤተክርስቲያን በእርግጥ። ነገር ግን አሁን በሰፊው በሰፊው ማለት ነው ሁሉም በቋንቋው ቢዘምር፣ ሁሉም በቋንቋው ቢያስተምር ወንጌልን፣ ሁሉም በቋንቋው ወንጌልን ቢያስፋፋ ትልቅ ስራ ይሰራል ብለን እናምናለን። እኛ ትልቅ ስራ ስለሰራን፣ በጣም ብዙ ህዝብ ስላስተማረን፣ በጣም ብዙ ህዝብ ስለመለሰን፣ በጣም ብዙ ስራ ስለሰራን ሁሉም በቋንቋው ቢያስተምር ትልቅ ስራ ይሰራል ብለን እናምናለን። ቤተክርስቲያንም ይሄን ታምናለች ብለን እናምናለን።
Wolqa wolqaake wolqa wolqaake wolqa wolqaake wolqa wolqaake woosirasa ubbaa simmi woosirasa ubbaa simmi